ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ባለፈው በጠየቃችሁ መሰረት የአብሽ መጠጥ ለማዘጋጀት የሚያገለግል ዱቄት፣ የአብሽ ዱቄት እንዴት ነው ቤት ውስጥ የሚዘጋጀው ባላችሁ መሰረት ዛሬ process ኡን ሙሉን ይዤላችሁ መጥቻለሁ። ጥቂት ቀናት ወስዶብኛል፣ በተለይ ፀሐይ ስላልነበረ እኛ ጋር። ቢሆንም ግን በስተመጨረሻ ተሳክቶልኝ የአብሽ ዱቄት እንዴት እንደሚዘጋጅ ለአብሽ መጠጥነት ማለት ነው ላሳያችሁ ዛሬ መጥቻለሁ። በእርግጠኝነት ትወዱታላችሁ። አብራችሁን ቆዩ።
እንግዲህ ለማዘጋጀት የሚያስፈልገን እንደዚህ ጠርሙስ ወይም ማንኛውም ሌላ ነገር መሆን ይችላል። ይሄ ለማብቂያ ተብሎ የተዘጋጀ ነው፣ ግን የግድ ያስፈልጋችሁ ወንፊት ላይ የምታዘጋጁ ትችላላችሁ። መጀመሪያ ግን የሆነ ሳህን ነገር ታዘጋጃላችሁ። እንደዚህ አብሹን መጨመር ነው የሚያስፈልጋችሁን ያክል አብሽ፣ የሚያስፈልገኝን ያክል አብሽ አድርጌያለሁ። ከዛ በኋላ እንግዲህ ውሃ ሞላዋለሁ። እና ውሃ እንደዚህ ሞልቼ እንግዲህ እተወዋለሁ ማለት ነው። በደንብ አብሹ እንዲዘፈዘፍ ውሃ ውስጥ እንዲሰርግ ማለት ነው። በደንብ ውሃ እንዲመጥ ከዛ በኋላ እንገናኝ። እንዳይቆሽሽ እከድነዋለሁ። ይሄ ካይሚንግ ማድረጊያ የማብቂያ በቆልት ማዘጋጃ ጠርሙስ ነው። የግድ ይሄ አያስፈልጋችሁ። መግዛት የምትፈልጉ ሰዎች ግን አልናቱራ አለላችሁ፣ ኦንላይንም ይኖራል ለመግዛት ትችላላችሁ። ግን የግድ አያስፈልግም። ወንፊት ላይ ልታደርጉ ትችላላችሁ። እሱን በኋላ አሳያችኋለሁ። አሁን እንዲህ እንዳለ እተዋለሁ። አሁን እንግዲህ ይሄ የምታዩት ከአንድ ቀን በኋላ ነው አድሮ ማለት ነው። ትናንትና ነበር እንደዚህ ያደረኩት፣ ይታያችኋል። እዚህ ጋር እንትን አሉ ሰርቷል፣ መብቀል ጀምሯል ማለት ነው። ምን አደርጋለሁ? ይሄ እዚህ ጋር ማስደገፊያ አለው። እዘቀዝቀውና ውሃውን አንጣፍፈዋለሁ። እንዲንጣፈፍ አደርጋለሁ። ውሃው ቀዳዳዎች ስላሉት ማለት ነው። ይሄ እንደዚህ ያለው የቀረው ውሃው ይወጣል። እንደምታዩት already ፊት ለፊቱ መብቀል ጀምሯል። ከኋላ ያሉት ደግሞ ገና ናቸው። 2 ቀን ካደረ በኋላ ደግሞ ይሄንን መስሏል። መጀመሪያ እዚህ አካባቢ ብቻ ነው የበቀለ የነበረው፣ አሁን እዚህ ድረስ በቅሏል። እንደምታዩት እንደ መብቀል ማለት ሲጀምር አሁን እንትን እንለዋለን። ውሃውን already አንጣፍፌለታለሁኝ ትላንትና። ይሄን መስሏል ማለት ነው እንዳያችሁት። ስለዚህ ይበቃዋል። ከዚህ በላይ መብቀል የለበትም። ይሄ ካይሚንግ ይባላል። ካይሚንግ አብቅሎ በቆልት መመገብ ማለት ነው። ሰላጣ ውስጥ፣ smoothie ውስጥ፣ የተለያዩ ነገሮች ጨምራችሁ ልትመገቡ ትችላላችሁ። Even አብስላችሁ ልትመገቡ ትችላላችሁ። ይሄንን ከአትክልት ጋር ማለት ነው። እኛ ግን አብሽ መጠጥ ነው የምናዘጋጀው። ስለዚህ ይሄንን አሁን ማድረቅ አለብን። ይሄ አሁን እርጥብ ነው እንጂ ውሃ ውስጡ የለውም። Already ውሃው ተንጣፎ ወጥቶለታል። በቁልትን የሆነው ማለት ነው። ስለዚህ አሁን ይሄንን ትሪ ላይ ዘረጋዋለሁ እንዲደርቅ። አሁን ይሄ እንትን ስለሆነ፣ ትሪ ስለሆነ ውስጥ እንዳያሻግትብኝ ከታች። So እንግዲህ ግማሽ ነበር ያደረኩትኝ። አሁን እንደምታዩት ሞልቷል። So ይሄንን አወጣዋለሁኝ። ይሄ እንዳልኳችሁ ሰላጣ ላይ አድርገን መመገብ እንችላለን። Smoothie ውስጥ ልንጨምረው እንችላለን። ካይሚንግ ይባላል። በነገራችን ላይ ስለ ካይሚንግ ልሰራላችሁ ነበር ቪዲዮ። በቧራ በቧራ አድርገውታል ልጆቹ። So anyways እዚህ አሁን ጠረጴዛ ነው። እዚህ ጋር አደርገዋለሁ እንግዲህ ጥላ ላይ ማለት ነው። እዚህ እንዲደርቅ ተዋለሁ። ፀሐይ ቀጥታ አያርፍበትም። ፀሐይ በዚህ በኩል ሲመጣ ወደ ጥላ አድርገዋለሁ። እዚህ ጋር እንደምታዩት እንግዲህ አሁን በደንብ ደርቋል። ክርችች ብሎ ነው የደረቀው። ስለዚህ እፈጨዋለሁ ማለት ነው። በነገራችን ላይ ዝናብ ነበር ሰሞኑን፣ ለዛ ነው ብዙ ቀናት ነው የፈጀብኝ። ግን ፀሐይ ከሆነ ቶሎ ይደርቃል። ቀጥታ ፀሐይ ላይ ባታሰጡት ጥሩ ነው። ጥላ ላይ ሆኖ ግን ውጭ ሆኖ ጥላ ላይ። እዚህ ጋር ደግሞ oregano እያደረግኩኝ ነው። አሁን በዚህኛው መፍጫ ፈጨዋለሁ ማለት ነው። ፍኝ ፍኝ ያክል እየጨመርኩኝ ሳላበዛ በዚህ ማድቀቅ ነው። እንግዲህ አሁን እንደምትመለከቱት በመፍጫዬ፣ በቅመም መፍጫ ነው የምፈጨው። ምክንያቱም የወፍጮዬ አይፈጨውም፣ የቅባት እህል ስለሆነ ወፍጮዬን ያበላሸዋል። ስለዚህ በእንደዚህ በእንደዚህ እያደረግኩኝ በትንሹ በትንሹ ቀስ እያልኩኝ በደንብ አድቅቄ እፈጨዋለሁ ማለት ነው።
ሌላ መፍጫ ካላችሁ ትልቅ ምናምን ጥሩ ነው፣ እሱ መጠቀም ትችላላችሁ። ግን ግድ አይደለም። በእንደዚህ አይነት ትንንሽ የቅመም መፍጫዎች በቀላሉ ልትፈጩ ትችላላችሁ፣ ራሳችሁ ማዘጋጀት የምትፈልጉ ከሆነ ማለት ነው። እንዳያችሁት ግን ትንሽ ጊዜ የሚፈጅ ነገር ስለሆነ ብዙ ለማዘጋጀት ትንሽ impress የሚያደርግ ነገር አይደለም። ግን የተወሰነ በቂ ስለሆነ አብሽ ትንሽ ትንሽ ስለሆነ የሚያስፈልገን ለማዘጋጀት በዚህ መልኩ ልታዘጋጁ ትችላላችሁ። I hope እንደወደዳችሁት ይህን ቪዲዮ። ከወደዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። አዲስ ከሆናችሁ ለቻናሌ ደግሞ subscribe አድርጉና የደወል ምልክትን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ስለተከታተላችሁኝ አመሰግናለሁ። Bye bye። ቻው።